ጤና ይስጥልን የመከላከያ ሰራዊት YouTube channel ተከታታዮቻችን፣ ሰሞነኛ ሰራዊታችንን እየተመለከቱ አጫጭር መረጃዎችን አደርሳችኋለሁ። አብራችሁን ቆዩ። የኢትዮጵያ ባህር ኃይል ጠቅላይ መምሪያ ግንባታ በተቀላጠፈ መልኩ እየተከናወነ መሆኑን ኢንጂነር አይሻ መሐመድ ገልጸዋል። የመከላከያ ሚኒስቴር ሚኒስትር ኢንጂነር አይሻ መሐመድ የመከላከያ መሐንዲስ ዋና መምሪያ የሚያስተዳድራቸው ፕሮጀክቶች አፈጻጸም ምን እንደሚመስል ተመልክተዋል። እየተገነባ ያለው የኢትዮጵያ ባህር ኃይል ጠቅላይ መምሪያ ግንባታ በአጭር ጊዜ ውስጥ ተጀምሮ በተቀላጠፈ መልኩ እየተከናወነ ያለ ፕሮጀክት መሆኑ እንዳስደሰታቸው ሚኒስትሯ ተናግረዋል። የኮዬ ፈጬ ግንባታ በተመለከተም በከፍተኛ ወታደራዊ ስትራቴጂክ ቦታ ላይ ማረፉ መልካም መሆኑን አውስተው ቀሪውን የፕሮጀክት ማጠናቀቅ ስራ በተቀላጠፈ ሁኔታ ጨርሶ በአጭር ጊዜ ውስጥ ወደ ስራ ማስገባት እንደሚገባም ገልጸዋል። በክፍሎች ላይ ክትትልና ድጋፍ ማድረግ በስራ አፈጻጸም ውጤታቸው ላይ ተደማሪ አቅም ይፈጥራል። የበላይ ኃላፊ ጊዜና ትኩረት ሰጥቶ ክፍሎችና መምሪያዎች የሰሩትን ስራ ሲመለከት ተነሳሽነትን እንደሚፈጥርም ኢንጂነር አይሻ መሐመድ አክለዋል። ዋና መምሪያው በግቢ ውስጥ በርካታ መሰረተ ልማቶችን ማለትም የከብት እርባታና በቁጥር በርከት ያሉ ፕሮጀክቶች እንደሚያስተዳድር የመምሪያው ኃላፊ ሌተናል ጀነራል ደስታ አብጄ ተናግረዋል። በተለይም አሁን ላይ በግቢ ውስጥ እየተገነባ ያለው የባህር ኃይልና የኮዬ ፈጬ በግንባታ ላይ የሚገኘው የአየር ወለድና የኮማንዶ ዋና መስሪያ ቤት ወቅታዊ የትኩረት አቅጣጫዎቻቸው መሆናቸውን ጀነራል መኮንኑ ገልጸዋል። በሁለቱ ፕሮጀክቶች በኩል ያለው የስራ አፈጻጸም መልካም የሚባል መሆኑን አውስተው ግንባታው ወደ ስራ ሲገባ ለተቋሙ ዘመናዊ ሰራዊት ግንባታ የራሱን አስተዋጽኦ ያበረክታልን ብለዋል። በመጨረሻም የተቋሙ ዋነኛ መገለጫ ሆኖ የቀጠለው የአረንጓዴ አሻራ መርሃ ግብር ተከናውኗል። የእዙ ከፍተኛ አመራሮች ሰልጣኝ ምልምል ወታደሮችን አበረታተዋል። የኮማንዶና አየር ወለድ እዝ አዛዥ ሌተናል ጀነራል ሹማ አብዲሳን ጨምሮ የእዙና የክፍለ ጦር አመራሮች በጋራ በመሆን በኮማንዶና አየር ወለድ እዝ የብላቴ ማሰልጠኛ ማዕከል ስልጠና ላይ የሚገኙ የመሰረታዊ ውትድርና ሰልጣኝ ምልምል ወታደሮችን በመጎብኘት አበረታተዋል። አዛዡ አክለውም ማሰልጠኛ ማዕከሉ እናንተ ብቁ ሆናችሁ እንድትመረቁ አመራሩና አሰልጣኙ በጋራ በመሆን ደከመኝ ሰለቸኝ ሳይል ሁሉም የድርሻውን ለመወጣት በትኩረት እየሰራ ነው። እናንተም የሚሰጣችሁን ስልጠና በብቃት በመወጣት በቂ አቅምና ችሎታን ለመፍጠር ጥረት ማድረግ ይጠበቅባችኋል ሲሉም ለሰልጣኞች አስገንዝበዋል። ሌተናል ጀነራል ሹማ ሀገር በልጆቿ ትከበራለች፣ ውትድርና የተከበረ ሙያ ነውና እናንተም የዚህ ትልቅ ሙያ አካል በመሆናችሁ እድለኞች ናችሁ ሲሉም የውትድርናን ሙያ ከፍታ ለሰልጣኝ ምልምሎች አብራርተዋል። በሁሉም ማሰልጠኛ ትምህርት ቤቶች ከሚሰለጥነው ሰልጣኝ እናንተን ልዩ የሚያደርጋችሁ በኮማንዶና አየር ወለድ ትምህርት ቤትና አሰልጣኝ መሰልጠናችሁ ነው ያሉት አዛዡ የመሰረታዊ ውትድርና ስልጠናን አጠናቃችሁ መመረቅ እንድትችሉ የአሰልጣኙን ሀሳብ በመገንዘብና በተፈለገው ልክ መሄድ ይጠበቅባችኋልም ብለዋል። የእዝና የክፍለ ጦር አመራሮችም ተሞክሮቻቸውን በማካፈል በቀጣይ ሁሉም ሰልጣኝ ኮማንዶ፣ አየር ወለድና የልዩ ኃይል ለመሰልጠን ራሱን ማዳበርና ማዘጋጀት እንደሚያስፈልግም ገልጸዋል። በጽንፈኞች ላይ በተወሰደው እርምጃ የተገኘውን ሰላም አጠናክሮ ለመቀጠል እየተሰራ መሆኑን ተገለጸ። በአማራ ክልል በምስራቅ ጎጃም ዞን የተሰማራው ኮር ምክትል አዛዥ ለውጊያ ድጋፍ አገልግሎት ኮሎኔል መለስ ብርሃኔ በዘራፊና በጽንፈኛ ቡድን ላይ እየተወሰደ ባለው እርምጃ የተገኘውን አንጻራዊ ሰላም ለማስቀጠል በትኩረት እየተሰራ እንደሚገኝ ገልጸዋል። ኮሩ ወታደራዊ ዝግጁነቱን በማጠናከር ለቀጣይ ግዳጆች ራሱን እያዘጋጀ መሆኑን የገለጹት አዛዡ ሕዝብና መንግስት የጣሉባቸውን አደራ ለመወጣት ቁርጠኛ መሆናቸውንም ገልጸዋል። ሰራዊቱ ባደረገው ሕግ የማስከበር ዘመቻ ጽንፈኛው ከተለያዩ የመንግስት ተቋማትና ከህብረተሰቡ የዘረፋቸውን ሞተር ሳይክሎችና ተሽከርካሪዎች በቁጥጥር ስር በማዋል በኮሩ የጥገና ባለሙያዎች አስፈላጊውን ጥገና በማድረግ ለንብረቱ ባለቤቶች ማስረከብ መቻሉን ተናግረዋል። ንብረቱን የተረከቡት ግለሰቦች ጽንፍ የወጣ እኩይ ዓላማን ያነገቡ ኃይሎች መንግስት ላቀረበው የሰላም አማራጭ በጎ ምላሽ በመስጠት ከጥፋት ድርጊታቸው ሊቆጠቡ እንደሚገባቸው ገልጸው ሰራዊቱ ላከናወነው ተግባር ከልብ የመነጨ ምስጋናን አቅርበዋል። የመከላከያ ሰራዊት YouTube channel ተከታታዮቻችን፣ ሰሞነኛ ሰራዊታችንን እየተመለከቱ አጫጭር መረጃዎቻችን እነኝህን ይመስሉ ነበር። ቻናላችንን like፣ subscribe በማድረግ ቤተሰብ ይሁኑ። በያላችሁበት መልካም ጊዜ።